የኢትዮጵያ ካቶሊካውያን ጳጳሳት አዲስ ከተሾሙት የኢፌዴሪ የሰላም ሚኒስቴር ሚኒስትር አቶ መሐመድ እድሪስ ጋር ውይይት አደረጉ። የኢትዮጵያ ካቶሊካውያን ጳጳሳት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ወቅታዊ ተግዳሮቶች ከሆኑት ውስጥ የሚጠቀሱትን በተለይም ወቅታዊ የሀገራችን የሰላም ሁኔታ፣ የካቶሊክ ቤተ ክርስቲያን ሕጋዊ ሰውነት እንዲሁም የውጭ ዜግነት ያላቸውን የቤተ ክርስቲያን አገልጋዮች የመኖሪያ ፍቃድ ጋር በተያያዘ ያለውን ሁኔታ በማስረዳት ከመንግስት የሚጠበቁትን ድጋፎች አብራርተዋል። ክቡር ሚኒስትሩ ከካቶሊካዊት ቤተ ክርስቲያን ጋር በተለይም በአሁኑ ወቅት የሀገሪቱን የሰላም ሁኔታ አንገብጋቢነት ባገናዘበ በጋራ የሚሰራባቸው አቅጣጫዎች ላይ ሀሳቦችን ሰጥተዋል። ይህ የመጀመሪያ ጉብኝታቸው ቢሆንም በቀጣይ ከቤተ ክርስቲያኒቷ ጋር በቅርበት በመመካከር እንደሚሰሩ ገልጸዋል። በውይይቱ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል፣ ብፁዕ አቡነ አብርሃም ደስታ፣ ብፁዕ አቡነ ስዩም ፍራንሷ፣ ብፁዕ አቡነ ማርቆስ ገብረ መድህን፣ ብፁዕ አቡነ ሉቃስ ፍቅሬ፣ የኢትዮጵያ ካቶሊክ ጳጳሳት ጉባኤ ጠቅላይ ጸሐፊ ክቡር አባ ከተማ አስፋው፣ የኢትዮጵያ ሃይማኖት ተቋማት ተወካዮችና የጠቅላይ ጽሕፈት ቤቱ ከፍተኛ የስራ ኃላፊዎች መገኘታቸውን ከኢትዮጵያ ካቶሊክ ጳጳሳት ጉባኤ ድረ ገጽ ያገኘነው መረጃ ያመላክታል።